ከዘፍጥረት ምዕራፍ 28 ከቁጥር 15 ላይ ያለን ቃል አነባለሁኝ። Directly ከዛ ተነስተን ባይሆንም ዛሬ የምናወራው ግን ይህንን ክፍልም እነካከዋለን እና ምን ይላል? እግዚአብሔር አምላክ ለያዕቆብ የተናገረው ቃል ነው ይሄ። እና ያዕቆብ ከአባቱ ቤት ወጥቶ ይስሐቅ ሂድ ወደ ላባ ካለው በኋላ መንገድ ላይ እግዚአብሔር የተናገረው ነገር ነውና፣ እነሆም እኔ ካንተ ጋር ነኝ፣ በምትሄድባትም መንገድ ሁሉ እጠብቅሃለሁ፣ ወደዚች ምድር እመልስሃለሁ፣ የነገርሁህን ሁሉ እስካደርግልህ ድረስ አልተውህም የሚል ቃል እግዚአብሔር አምላክ ለያዕቆብ ሰጠው። መንገድ ላይ ያለ ሸሽቶ፣ ከወንድሙ ሸሽቶ እየሄደ እያለ እግዚአብሔር የሰጠው ቃል ነውና በምሽት ተገናኘው። እግዚአብሔር አምላክ ይህንን ቃል ተናገረው እና ወደዚህ ቃል ወደ በኋላ እንመለሳለን። ግን ዛሬ ትንሽ ነገር ስለ ተስፋ ነው የምናወራው። ስለ ተስፋ፣ የእግዚአብሔር ቃል ስለ ተስፋ ምን ይላል? እንግዲህ ተስፋ ሲባል ሁላችንም የምናስበው የምናውቀው፣ ተስፋ ሲባል ልባችንን የሚያሞቀን hope ነው obviously የእንግሊዝኛ ትርጉሙ። እና ግን ተስፋ ምንድን ነው? እንግዲህ ስለ ተስፋ ስናስብ አሁን ያልሆነ፣ አሁን ላይ ያልሆነ ወይም ደግሞ ያልተፈጸመ ነገር ግን እግዚአብሔር ሊያደርገው፣ ሊሰራው፣ ሊፈጽመው፣ ሊያከናውነው የሚናገረን ነገር ነው አደለ? ተስፋ የምንለው ስለ ነገ ያለንም ደግሞ እምነት ነው። ስለ መቼ ያለን እምነት? ስለ ነገ፣ ስለ ነገ ያለን እምነት ነው። እና እግዚአብሔር የተናገረን ነው፣ ግን ደግሞ ያልተፈጸመ ወይም ደግሞ ያልሆነ ነው። ምክንያቱም መጽሐፍ ቅዱስ የሚያየውንማ ማን ተስፋ ያደርገዋል ይላል። ስለዚህ የሚታይ ከሆነ እምነት ነው፣ ግን ተስፋ አይደለም። Already አግኝተነዋል። እምነት ሳይሆን አግኝተነዋል፣ ግን ደግሞ hope አይደለም። Hope የምናደርገው ስለማናየው ነገር ነው። መጽሐፍ ቅዱስ የሚነግረን እሱ ነውና የማናየውን ነው ተስፋ የምናደርገው፣ የማናየው ነው። ስለዚህ ተስፋችን የማይታይ እና ግን እግዚአብሔር በተናገረው ላይ ያለን እምነት ነው። አሁን አልሆነም፣ ነገር ግን የሚሆን ነው። በዛ ላይ ያለን እምነት ነው እና ከተስፋ ጋር የተያያዘ የሚነሱት ቃሎች አንደኛው expectation ነው። Expect የሚደረግ ነው፣ የምንጠብቀው ነው፣ ሊሆን ያለ፣ ሊደረግ ያለ የሚጠበቅ ነገር ነው። ሌላኛው ደግሞ trust የሚል ቃል አለ። ይህንን ቃል ከ hope ጋር በተገናኘ አንዳንድ ነገሮችን ለማየት ስሞክር እነዚህን ቃሎች በደንብ relate ያደርጋል ከሱ ጋር። እንደውም የቀደሙት ትርጉሞች ፍቻቸው እንደዚህ እንደሆነ ይናገራል። Expectation፣ trust እና confidence የሚል ነው ትርጉማቸው ይላል መጽሐፍ ቅዱስ በተጻፈባቸው ቋንቋዎች ያለው የተስፋ ትርጉም። እና ብዙ ነገር ይነግረናል ስለ ተስፋ። የመጀመሪያው expect የምናደርገው ነው አይደል? የምንጠብቀው ነው። እንዲሆን የምንጠብቀው፣ የምንጓጓለት፣ የምንፈልገው፣ አልሆነም፣ ግን expect የሚደረግ ነው። በዛ ውስጥ ግን trust ደግሞ ያስፈልገዋል። አምነን ነው የምንጠብቀው፣ በእምነት ነው የምንጠብቀው። Trust አለበት ማለት ነው። አምነን የመጽሐፍ ቅዱሳዊውን እምነት hope ስለሆነ የምናወራው ማለት በዛ ውስጥ trust አለ። እግዚአብሔር እንደሚያደርገው፣ እንደሚፈጽመው፣ እንደሚሰራው በዛ ውስጥ እምነት አለ። ሌላኛው ደግሞ confidence ይላል። Confidence፣ expectation፣ trust እና confidence። እርግጠኛ ነን ማለት ነው። Confident ነን፣ ይሄ ነገር እንደሚሆን፣ እንደሚፈጸምና እንደሚከናወን confident ነን ማለት ነው። ስለዚህ ተስፋ ውስጥ expectation አለ፣ የምንጠብቀው ነው። Trust አለ፣ confidence አለ። ተስፋ ከ wish ይለያል። By the way ብዙ ጊዜ ሰዎች የሆነ ነገር I hope so እንላለን፣ ወይም ደግሞ የሚሆን ይመስለኛል፣ ተስፋ አረጋለሁ እንላለን። እዚህ ውስጥ ግን ምን አለ? ዳውት አለ አደለ? ጥርጣሬ አለ። ይሄ መጽሐፍ ቅዱሳዊው ተስፋ አይደለም። መጽሐፍ ቅዱሳዊው ተስፋ trust እና confidence አለበት። በእምነት እንደሚሆን፣ እንደሚፈጸም የምናውቀው እና ደግሞ በ confidence እግዚአብሔር እንደሚያደርገው በ confidence የምንጠብቀው ነው ተስፋ የምንለው፣ መጽሐፍ ቅዱሳዊ ተስፋ ማለት ነው። እርግጥ የሆነ ነገር ነው እና የምንጠብቀው ነገር የተረጋገጠ ነገር ነው። Paradox ይመስላል። የተረጋገጠ ነገር አይጠበቅም ይመስል፣ ግን የምንጠብቀው ከእግዚአብሔር የተነገረን ስለሆነ የምንጠብቀው ተስፋ ወይም ደግሞ የተስፋ የተረጋገጠን ነገር መጠበቅ ማለት ነው። አልሆነም፣ ግን የተረጋገጠ ነው። እንደዛ ካልሆነ የሆነ ነገር አለ ማለት ነው። ከእግዚአብሔር የሆነ ተስፋ ግን እንደዛ ነው። የተረጋገጠን ነገር መጠበቅ፣ የተረጋገጠን ነገር መጠበቅ ማለት ነው። እና ከእግዚአብሔር የሆነ ተስፋ ውስጥ አብሮት ደስታ አለ። አልሆነም፣ ግን ስናስበው ደስታ አለ ውስጡ።
Hope ስናደርግ፣ ስለዛ እግዚአብሔር ስላለው ስለተናገረው ነገር ስናስብ፣ hope ኡን ስናስበው ደስታ አለ፣ ውስጣችን ጉጉት አለ፣ እንዲሁም መፈለግ አለ። እና ተስፋ እንዳልኳችሁ ነው። አሁን ያልሆነ፣ አሁን ላይ ያልተፈጸመ ነገር ግን እግዚአብሔር ሊሰጠን ሊሆን ይችላል፣ ሊያደርገው፣ ሊሰራው፣ ሊፈጽመው የተናገረን ነገር እዛ ላይ ያለንን እምነት ተስፋ እንለዋለን። ተስፋ እናረጋለን፣ እንጠብቃለን እንላለን። እና መጽሐፍ ቅዱስ ስለ ተስፋ በጣም ብዙ ነገር ይናገራል። ግን በጣም ሁላችንም የምናውቀው እነዚህ ሶስቱ ጸንተው ይኖራሉ የተባሉ ነገሮች አሉ አይደለ? ብዙ ነገር ከዘረዘረ በኋላ ጳውሎስ ብዙ ነገር ይናገራል። ብዙ ስጦታዎችን ያነሳል፣ ብዙ ሀሳቦችን ያነሳና አንደኛ ቆሮንቶስ ምዕራፍ 13 ላይ መሰለኝ መጨረሻ ላይ እምነት፣ ተስፋና ፍቅር እነዚህ ግን ጸንተው ይኖራሉ ይላል። እና በጣም ወሳኝ ከሆኑት በክርስትና ውስጥ ከምናስባቸው ነገር ወሳኝ ከሆኑት ነገሮች ውስጥ hope ወይም ደግሞ ተስፋ አንዱ ነው። በጣም important ነው። በጣም ወሳኝ ነው። ለዛም ነው መጽሐፍ ቅዱስ የሚነግረን። እና ወደ ኋላ ሄደን ስናይ፣ መጽሐፍ ቅዱስን ብዙ ስናይ ከተስፋ ጋር የተገናኘ ነው አብዛኛው ነገር ማለት ነው። ብዙ ነገር ከተስፋ ጋር ይገናኛል። እና እግዚአብሔር አምላክ ወደ አብርሃም መጣና ምዕራፍ 12 ላይ ተናገረው። ውጣ፣ ካለህበት ውጣ፣ ከህዝብህ ከቤተሰብህ ውጣ፣ እኔ ወደማሳይህ ምድር ውጣ አለውና ይሄን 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 አረገ፣ ዘርህን አበዛዋለሁ ነው፣ ተስፋ ሰጠው ማለት ነው። ተስፋ አልሆነም፣ ገና የሚሆን ነው። እግዚአብሔር ተስፋ ሰጠው። ውስጡ ተስፋ ገባ ማለት ዘርህን አበዛዋለሁ አለው፣ ለህዝብ አደርግሃለሁ ብሎ እግዚአብሔር አምላክ ተናገረው። ተስፋን ሰጠው እግዚአብሔር። ልክ እንደዚሁም ለያዕቆብ ቅድም ያነበብኩት ክፍልን እዚህ ጋር ነው የሚመጣውና ያዕቆብ በጣም desperate የሆነበት ሁኔታ ውስጥ ነው የነበረው አይደለ? ከወንድሙ ሸሽቶ ነው፣ ተሰዶ ነው እየሄደ ያለው። ግን በዛ ምሽት እግዚአብሔር መጣና እነሆም እኔ ካንተ ጋር ነኝ፣ በምትሄድበት መንገድ ሁሉ አብሬ እሆናለሁ፣ የነገርሁህን ሁሉ እስካደርግልህ ድረስ አልተውም አለው። ከዛ በላይ እንደውም የተናገረው አሁን የተኛህባትን ምድር እሰጥሃለሁ፣ ዘርህን እንደ ምድር አሸዋ አረገዋለሁ፣ ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ አበዛዋለሁ አለው። ይሄ ተስፋ ነው። ምክንያቱም አሁን አልሆነም፣ ነገ እንደሚሆን ግን እግዚአብሔር ተስፋ ሰጠው፣ በውስጡ ተስፋ ሰጠው፣ hope አደረገ ማለት ነው። እግዚአብሔር ተስፋን በውስጡ አስቀመጠ። ዮሴፍንም ስናይ እግዚአብሔር ለዮሴፍም ተስፋን የሰጠው በህልሙ ተኝቶ ነበር። እግዚአብሔር ወደፊት ሊሰራና ሊያደርግ ያለውን አሳየው። Hope ገባ ማለት ነው። ተስፋ ማድረግ ጀመረ። ሊሆን ያለን ነገር እግዚአብሔር ስላሳየው expect የሚያደርገውን ነገር እግዚአብሔር ሰጠው፣ የሚጠብቀውን ነገር ሰጠው። በውስጡ ተስፋ አስቀመጠበት ማለት ነው። በውስጡ ተስፋ አስቀመጠ። Confident የሆነ ተስፋ ደግሞ፣ ምክንያቱም የተናገረው እግዚአብሔር ስለሆነ እሱም ለዛ ነው በ confidence ወጥቶ የተናገረው እና እግዚአብሔር ለእሱም ተስፋን ሰጠው። እና መጽሐፍ ቅዱሳችን ላይ ተስፋ ስለተሰጣቸው ሰዎች እነዚህን በጥቂቱ ማየት እንችላለን። አብርሃምም እንዳልኳችሁ ነው፣ እግዚአብሔር ተስፋን ሰጠው። ያዕቆብንም ዮሴፍንም እግዚአብሔር አምላክ ተናገራቸው፣ የተስፋን ቃል ሰጣቸው። ሊያደርግ ያለውን ሊፈጽም ያለውን ነገር የሚጠብቁትን ነገር እግዚአብሔር ከፊት ለፊት የሚያዩትን ነገር ሰጣቸው። ተስፋን በውስጣቸው እግዚአብሔር አስቀመጠ። እና ከዛም በኋላ ስናይ እግዚአብሔር ለሕዝቡ ለእስራኤል ብዙ ጊዜ ተስፋን ሲሰጣቸው እናያለን። ተስፋን ሲሰጣቸው ከግብጽ ባርነት አወጣችኋለሁ ብሏቸዋል አይደለ? ነጻ ትወጣላችሁ። Hope እንዲያደርጉ፣ እንዲጠብቁ፣ ተስፋ የሚጠብቁት ነገር አለ። ወደፊት ይሆናል፣ ይከሰታል፣ እግዚአብሔር ያለውን ያደርጋል የሚሉት የሚጠብቁትን ነገር እግዚአብሔር ሰጣቸው። ሌላዎች ቦታዎችም ላይ ስታየው በጣም ብዙ ጊዜ እግዚአብሔር ለሕዝቡ ተስፋን ይሰጣል። የተስፋ አምላክ ነው እግዚአብሔር፣ ስሙ ይባረክ። ለሕዝቡ ተስፋን የሚሰጥ፣ ተስፋን የሚሞላ፣ ተስፋን እየሰጠ የሚያስኬድ አምላክ ነው። እንደዛ መሆኑን ነው የምናየው። ህይወታቸውን ስታዩት ምንም በሌለበት normal የሆነ ህይወት እየኖረ ላለ ሰው ነው መጥቶ እግዚአብሔር ለአብርሃም የሆነ hope የሚያደርግለትን ትልቅ ነገር ሰጠው። ይሄ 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 በህይወት ይሆናል የሚልን ተስፋ ውስጡ አስቀመጠ። ያዕቆብንም ስናይ፣ ዮሴፍንም ስናይ፣ ህዝቡን እስራኤልንም ስናይ ተስፋን እግዚአብሔር ብዙ ጊዜ ይሰጣቸዋል። ትወርሳላችሁ፣ ታሸንፋላችሁ፣ ይሄ ምድር የእናንተ ይሆናል፣ ትገቡባታላችሁ፣ ትኖሩባታላችሁ ይላቸዋል። ገና የተጠቁ፣ የተቀጠቀጡ፣ በብዙ suffering ውስጥ ያሉ ህዝቦችን እግዚአብሔር ግን ነገ ወጥተው እንደሚኖሩባት ተስፋን ግን ይሰጣቸዋል። እና ተስፋ ስናስበው ደስ የሚለን ለዛ በባርነት የነበሩ ሰዎችን አስቧቸው። ነገ በባርነት ያሉ ሰዎች ወጥተው ህዝብ ሆነው ገዢዎች ሆነው ምድር ኖሯቸው ቦታ ኖሯቸው እንደሚኖሩ ያንን ሀሳብ እግዚአብሔር ሰጣቸው። እና እግዚአብሔር ለሕዝቡ ሁልጊዜ ተስፋን ይሰጣል። ሁልጊዜ ተስፋን ይሰጣል። በተስፋ ነው የሚያኖረው። ወደ ኋላ ሄደን ስናይ ዘፍጥረት ላይ እግዚአብሔር አምላክ ከውድቀት በኋላ የሆነች ትንሽ ግልጽ የማትመስል ግን ተስፋን እግዚአብሔር ያስቀምጣል። አዳምና ሔዋን ከወደቁ በኋላ ማለት ነው። እና መጥቶ በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ የሚል ነገ ላይ የሆነ ተስፋ እንዳለ፣ እነሱ already ያለቀ ከእግዚአብሔር ሀሳብ የወጡ የደቀቀ ነገር በሚመስል ሁኔታ ውስጥ እግዚአብሔር ግን መጥቶ እቺን ነገር ተናግሮ ሄደ። ተስፋን ሰጠ ማለት ነው። እግዚአብሔር ነገ ሊሆን ያለ ሊፈጸም ያለ ሌላ የሆነን ተስፋ እግዚአብሔር አስቀመጠ እዛ ጋር። እና ጌታ ሁልጊዜ ተስፋን ይሰጣል ለሰው። ሰዎችን የሚያኖረው በተስፋ ነው። እግዚአብሔር ተስፋን እየሰጠ እየፈጸመ፣ ተስፋን እየሰጠ እያደረገ ህዝቡንም የመራው እንደዚህ ነው። እና ተስፋ በጣም ደስ የሚያሰኝ ነገር ነው by the way። ምክንያቱም ታውቃላችሁ ሰው hopeless ሲሆን ከባድ ነው አይደል? ተስፋ ሲቆርጥ ሰውየው አለ እንጂ ሞቷል። ምክንያቱም push የሚያደርገው የሚያኖረን የሚገፋው ተስፋ ነው ሰውን። ተስፋ ከጠፋ ሰው ጠፍቷል ማለት ነው። አንዳንድ ጊዜ ሰዎች ተስፋ ቆርጫለሁ ሲሉ የምንለው ለዛ ነው። ተስፋ ቆረጥኩ ካለ ሰውየው በቃ የለም ማለት እኮ ነው። የለም። ከዛ በኋላ የሚቀጥለው ነገር ምን እንደሆነ ራሱ አናውቅም። ምክንያቱም ተስፋ ስለሆነ ሰው ተስፋ ስላለው፣ እዚህ ያላችሁ እርግጠኛ ነኝ ተስፋ ስላላችሁ ነው የምትኖሩት። ተስፋ ስላለን ነው። በክርስቶስ ያለው ተስፋ አለ። ሌላ ደግሞ hope የምታደርጉት ብዙ ነገር አለ። ያ ነው እየጓጓን እንድንኖር እየጓጓችሁ እንድትኖሩ የሚያደርጋችሁ። ተስፋ በጣም crucial ነው። በጣም በጣም በጣም። ሰዎች ምን ሆናችሁ ነው እንደዚህ ያደረጋችሁት ራሳችሁ ላይ ምናምን ሲባሉ በቃ ተስፋ ቆርጬ ነው ይላሉ። እና ሰው ተስፋ ሲቆርጥ መኖር ነው፣ መኖር ማቆም። ከተስፋ መቁረጥ በኋላ ያለው by the way መኖር ማቆም ነው ወይም መሞት ነው። ምክንያቱም sustain የሚያስኖረው ተስፋ ስለሆነ፣ ከፊት የምታዩት ነገርና hope ከሌለ በጣም አስቸጋሪ ስለሆነ። እና ግን ደግሞ ተስፋ ደግሞ አለ። እግዚአብሔር ይመስገን። እንዳልኳችሁ እግዚአብሔር ተስፋን የሚሰጥ አምላክ ስለሆነ እና እዚህ ውስጥ ያላችሁ ሁላችሁም ተስፋ አላችሁ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እና ግን እግዚአብሔር ተስፋን ይሰጣል። እግዚአብሔር ተስፋን ይሰጣል ለሕዝቡ። ቅድም እንዳልኩት ይናገራል፣ hope ን ለሰዎች ይሰጣል። ልባችንን በተስፋና በተስፋ ይሞላናል። ተናጋሪው እግዚአብሔር ስለሆነ by the way ተስፋው የተረጋገጠ ነው። ተናጋሪው እግዚአብሔር ነው። Capacity ው የእግዚአብሔር ነው። ኃይል የእግዚአብሔር ስለሆነ። እና ግን ተስፋ አለን ማለት፣ ተስፋ ተሰጥቶናል ማለት ግን መሀል ላይ ምንም የለም ማለት ግን አይደለም። ወይም ደግሞ በቃ ተስፋ እግዚአብሔር ሰጥቶናል እንወርሰዋለን ማለት ግን አይደለም። እንገባበታለን ማለት ግን አይደለም። እንይዘዋለን እናገኘዋለን ማለት ግን አይደለም አይደል? ተስፋ የሆነውም እኮ የሚመጣ ስለሆነ ነው። በኋላ ላይ የሚሆን ስለሆነ ነው ተስፋ የምናረገው። ተስፋ ማድረግ አያስፈልግም። By the way እግዚአብሔር ይሄን አረጋለሁ ብሎ ወዲያው ቢሰጠን በቃ ተፈጸመ እንጂ ተስፋ አይደለም። ስለዚህ ተስፋ በተስፋውና በእኛ መካከል ወይም በዛሬና በተስፋችን መካከል ግን ሁሉ ደህና ነው ማለት ግን አይደለም። መጽሐፍ ቅዱስ የሚያሳየን እሱ ነው። ሁሉ ደህና ይሆናል ማለት አይደለም። እግዚአብሔር ነው የተናገረው። አዎ፣ እግዚአብሔር ስለተናገረውም ሁሉ ደህና ይሆናል ማለት ግን አይደለም። የአባቶች ሕይወት እሱን ስለሆነ የሚያሳየን ማለት ነው። ምን አባቶች ጋር አስወሰደ እኛ ራሱ እያለፍንበት ያለ አይደል እንዴ ያላችሁ ነው አንዳንዶቻችሁ ምናልባት። እግዚአብሔር ተስፋን ይሰጣል፣ ግን ተስፋውና እኛና ተስፋችን መካከል፣ ዛሬና ተስፋችን መካከል ግን በጣም ብዙ ነገር አለ። በጣም ብዙ ነገር አለ። እንደውም አንዳንድ ጊዜ ከተስፋ በኋላ ብዙ ነገር ይመጣል። ብዙ ነገር ይመጣል አይደለም? እንደዛ ነው የምናየው የአባቶችን ሕይወት ስናይ፣ መጽሐፍ ቅዱስን ስናይና ብዙ ፈተና፣ ብዙ መከራ፣ ብዙዎቹ ተስፋን ካገኙ በኋላ ነው። አብርሃም ኑሮን እየኖረ የነበረ ሰው ነው። ኑሮን እየኖረ የነበረ ሰውዬ ነው እና እግዚአብሔር መጣና አበዛሃለሁ የሚል ተስፋ ሰጠው። አበዛሃለሁ የሚልን ተስፋ አብርሃም የተቀበለው ከእግዚአብሔር ነው። መብዛትን ያሰበው ከእግዚአብሔር ነው። መውረስን፣ ህዝብ መሆንን ያሰበው ከእግዚአብሔር ነው። ከዛ በኋላ ግን ለ25 ዓመታት አይደለ ከ75 እስከ 100 እስከሚሆነው ድረስ ግን ያለ ልጅ ነበር የኖረው። ያለ ልጅ ነበር የኖረው። የተቀበለው ተስፋ የሚያልፍበትን ነገር ነው የበለጠ painful የሚያደርገው ነው የሚመስለኝ።
ምክንያቱም የተሰጠው ተስፋ መብዛት ነው፣ የሚያስበው መብዛት ነው፣ መውረስ ነው፣ ህዝብ መሆን ነው፣ ታላቅ ህዝብ መሆን፣ ነገስታት ከእርሱ ሲወጡ ያሰበው እሱ ነው፣ የተሰጠው hope እሱ ነው። ግን ያለ ልጅ ነበረ ለ25 ዓመታት የኖረው። ያዕቆብንም ስናይ ቅድም ያነበብኩላችሁ ቃል በጣም አስገራሚ ነው። ከላይ ሲነበብ እንደዚህ ይላል። እንደውም እነሆም እግዚአብሔር በላይ ቆሞበት ነበር፣ በህልሙ ያየው መሰላል ነው የሚናገረውና ምዕራፍ ቁጥር 13 ላይ እንዲህም አለ እግዚአብሔር፣ የአባቴ አብርሃም አምላክ የይስሐቅም አምላክ እኔ እግዚአብሔር ነኝ። ይህችን አንተ የተኛህባትን ምድር ለአንተም ለዘርህም እሰጣለሁ። ዘርህም እንደ ምድር አሸዋ ይሆናል። እስከ ምዕራብና እስከ ምስራቅ፣ እስከ ሰሜንና እስከ ደቡብ ትስፋፋለህ። የምድርም አሕዛብ ሁሉ በአንተ በዘርህም ይባረካሉ። እነሆም እኔ ከአንተ ጋር ነኝ፣ በምትሄድባትም መንገድ ሁሉ እጠብቅሃለሁ፣ ወደዚች ምድር እመልስሃለሁ፣ የነገርሁህንም ሁሉ እስካደርግ አልተውህም ብሎ እግዚአብሔር የሚገርም hope ሰጠው። እና ከዛ በኋላ ግን የሆነውን ነገር እናውቃለን አይደለ? እግዚአብሔር የሰጠው ተስፋ እኮ ልቡን በጣም የሚያሞቅ ደስ የሚያሰኝ ነው አይደል? በቃ አለቀ። ሸሽቶ ነው፣ እያመለጠ ነው፣ ብዙ ነገር ጥሎ ነው የመጣውና ነገው ግን በቃ bright ሆነ ማለት ነው በተሰጠው ተስፋ አይደል? ከኤሳው ሸሽቶ ነው የመጣው። ከቤቱ ሸሽቶ ወዴት እንደሚሄድም አያውቅም። By the way ማን ጋር እንደሚሄድ አያውቅም። ተነገረው እንጂ በአይኑ አይቶት አያውቅም። ላባን የሚሄድበትን ቤት አያውቅም። የሚሄድበትን environment አያውቅም። ምንም ወደማያውቅበት እየሄደ ያለ ሰው ነው እና እግዚአብሔር ይህን ሲናገረው ልቡ የሚሞቅ ይመስለኛል። ግን 20 ዓመት፣ 20 ዓመት ግን suffer አደረገ። ብዙ ሰዎች ይህንን ያው ቀድሞ በእግዚአብሔር ሀሳብ መንገድ ስላልሄደ ምናምን፣ እሱን እግዚአብሔር እያወቀ ነው ተስፋውን የሰጠው አይደል? ያንን እያወቀ ነው ተስፋ የሰጠው እግዚአብሔር። ከዛ በኋላ 20 ዓመት፣ 7 ዓመት ለአንዷ፣ 7 ዓመት ለአንዷ፣ 6 ዓመት እና በጣም ያሳዝናል። ያዕቆብ የሆነ ቦታ እንደውም የተናገረው በጣም ምርር ብሎት ይመስለኛል። ከላባ ቤት ላባ አሳዶ ተከተለው፣ ከወጣ ከሸሸ በኋላ ተከትሎት መጥቶ መጣና ቤቱን ፈተሸ። ምን አለ? ጣዖቱን ራሄል ሰርቃ ከሄደች በኋላ ያንን ጣዖት ለምን ሰረክብኝ ብሎት ፈለገ፣ አላገኘውም። እሷ ተቀምጣበት ነበረ። እና ከዛ በኋላ የተናገረው ነገር በጣም ነው የሚያሳዝነኝ። ማለት ምን ያህል እንዳሰቃየው ነው የተናገረው። በቃ በሌሊት በቀን በቃ አሰቃየኝ አሰቃየኝ አለ። ቁጥር ስንት እንደሆነ እንደው ባገኘው ደስ ይለኝ ነበረ። I think 30 ላይ ይመስለኛል። በጣም ምርር ብሎት እንደዚህ አለ። 20 ዓመት ሙሉ ካንተ ጋር ነበርሁ። በጎችህና ፍየሎችህ አልጨነገፉም፣ የመንጎችህም ጠቦቶች አልበላሁም፣ አውሬ የሰበረውን አላመጣሁም ነበር። እኔ ስለ እርሱ እከፍልህ ነበር፣ በቀንም በሌሊትም የተሰረቀውን ከእጄ ትሻው ነበር። የቀን ሐሩር የሌሊት ቁር ይበላኝ ነበር፣ እንቅልፍም ከዓይኔ ጠፋ። እንዲሁም በአንተ ቤት 20 ዓመት ነበርሁ። 14 ዓመት ስለ ሁለቱ ሴቶች ልጆች፣ 6 ዓመት ስለ በጎች ተገዛሁልህ። ደሞዜንም 10 ጊዜ ለዋወጥኸው። የአባቴ አብርሃም አምላክ የይስሐቅም ፍርሃት ከእኔ ጋር ባይሆንስ ዛሬ ባዶ እጄን በሰደድኸኝ ነበር። እግዚአብሔር መከራዬን የእጆቼንም ድካም አየ እያለ ይናገራል። ምን ያህል suffer ምርር ብሎት ይመስለኛል። በዛ በቤት ያሳለፍኩት ያሳየኸኝ ስቃይ ሳይበቃ ታሳድደኛለህ አይነት ነገር በጣም suffer እንዳረገ ይናገራል። እና እግዚአብሔር የሰጠው ተስፋ ታዲያ እግዚአብሔር hope ገብቶለት ተስፋ ሰጥቶት ነበር፣ ግን ያለፈበት እናያለን። የዮሴፍን ሕይወት ብዙዎቻችን ከራሳችን ጋር relate እያደረግን ሁሌ ስለምናስበው ሊሆን ይችላል፣ ግን የምናውቀው ነው፣ የምናስተምረውም የምንማረውም ክፍል ስለሆነ ብዙ ጊዜ ለልጆችም። እና ዮሴፍንም እንደምታውቁት ውስጡ የተቀመጠው እግዚአብሔር የሰጠው ነገር ደስ የሚያሰኝ፣ በቃ ወንድሞቹን ሲያያቸው እንደሚነግስ እንደሚገዛ ነው የሚያስበው። እግዚአብሔርም የተናገረው ያንን ስለሆነ ከራሱ ያመጣው አይደል፣ የእግዚአብሔር ሀሳብ ነው። ግን ከዛ በኋላ የሆነው ግን በጣም ከባድ ነው። በጣም ከባድ ነበር። ያለፈበትን ስናይ አይደል፣ ወንድሞቹ አደሙበት፣ ሸጡት፣ በጉድጓድ ተጣለ። ከዛ ወጡ፣ ከዛ ሸጡት፣ ባሪያ ሆነ። ከዛ ደግሞ ምንም ባላጠፋው እንደገና ሲታሰር እና ያሳለፈውን ነገር እናያለን። እና ተስፋ አለን ማለት ወይም ደግሞ እግዚአብሔር ተናግሯል ማለት በቃ smooth ነው ማለት አይደለም፣ አይደለም። ይሄ የሚያሳየን ከነዚህ ከአባቶች የምናየው ይሄንን ነው። በቃ እግዚአብሔር ተስፋን የሚሰጥ አምላክ ነው። ልብን በተስፋ የሚሞላ አምላክ ነው። ግን ደግሞ በእኛና በተስፋው መካከል ወይም በዛሬና በተስፋው መካከል ግን በቃ ተስፋውን በተቀበልን ሰዓት ባለን አይነት ደስታና ሀሴት ላይሆን ይችላል። ብዙ መውጣት፣ ብዙ መውረድ፣ ብዙ ነገር ሊያልፍ ይችላል በዛ መካከል። በዚህ ያለን ሁላችን እግዚአብሔር ተስፋ የሰጠን፣ ተስፋ የሰጣችሁ እንደሆናችሁ አምናለሁ። እኔ አምናለሁ። በተለያየ መንገድ እግዚአብሔር ተስፋን የሰጣችሁ ናችሁ። ተስፋን የሰጠን ሰዎች ነን። እግዚአብሔር ሊያደርግ፣ ሊሰራ፣ ሊያከናውን የተናገረን፣ የተናገራችሁ፣ ተስፋ የሰጣችሁ ሰዎች ናችሁ። ምክንያቱም ቅድም እንዳልነው እግዚአብሔር ሕዝቡን በተስፋ ስለሆነ የሚመራው፣ በተስፋ ስለሆነ የሚያስኬደው፣ የሚያኖረው፣ የተስፋ አምላክ ስለሆነ ተስፋን ይሰጣል። እኛንም ደግሞ እግዚአብሔር ተስፋ ሰጥቶናል። እና በእርግጥ አሁን የት ጋር እንዳላችሁ አላቅም። የሁላችሁንም ተስፋውን ተቀብላችሁ የተቀበላችሁበት season ላይ ናችሁ። እዛ ጋር ከሆናችሁ በጣም አሪፍ season ላይ ናችሁ። Or ደግሞ ተስፋችሁን እየጠበቃችሁ እየተጓዛችሁ ምናልባትም እየዛላችሁ እየደከማችሁ ልክ አባቶች እንዳለፉበት በብዙ ነገር ውስጥ እያለፋችሁ ሊሆን ይችላል። ወይም ደግሞ አንዳንዶቻችሁ ያንን part ጨርሳችሁ ተስፋችሁን ልትጨብጡ ደርሳችሁ ሊሆን ይችላል። ተስፋችሁን የጨበጣችሁ ካልኩ ተስፋ ስለማይሆን ብዬ ነው አደለ? እስከምንጨብጠው ድረስ ነው ተስፋችን። ከጨበጥነው በኋላ ተስፋ አይሆንም። እምነት፣ ተስፋና ፍቅር ስለ እነሱ ይናገርና ፍቅር ጸንታ የምትኖረው ለምን ይመስላችኋል? ለምንድን ነው ፍቅር ጸንታ የምትኖረው? ልጆች ጋር አንዳንዴ teacher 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 ይላሉና ያንን ጠበቅኩ ከእናንተም፣ ስቀልድ ነው። ለምን ይመስላችኋል? አንደኛው እምነት እናምናለን። ከዛ በኋላ ያመንነውን ስናገኘው ወይም ደግሞ ጌታን ስናገኝ በመጨረሻ በምድር የምናምናቸው እምነቶች አሉ። በላይ ልክ ጌታን ስናገኘው ይፈጸማል አይደል? ጌታን እናገኘዋለን፣ ያመንነውን እናገኘዋለን። ስለዚህ ይፈጸማል። ተስፋም እንደዛው ነው አይደል? ተስፋ እናረጋለን፣ ጌታ እንደሚመጣ ከእሱ ጋር እንደምንኖር እንጠብቅ እንጠብቅና ልክ ጌታን እናገኘዋለና ከዛ በኋላ ተስፋ አናረግም፣ አገኘነው። ፍቅር ግን ራሱ እግዚአብሔርም ፍቅር ስለሆነ፣ በፍቅር ስለሆነ sustain የምናደርገው ለዘላለም ፍቅር ግን ጸንቶ ይኖራል። እግዚአብሔር ለእኛ ያለው ፍቅር እኛም ደግሞ ለሱ ባለን ፍቅር ጸንተን እንኖራለን። እና ለዛ ነው እስክታገኙት ድረስ ያላችሁ ሰዎች ያልኩት፣ ስታገኙት ስለሚፈጸም ብዬ ነው። እና በዚህ ሁኔታ ውስጥ ልንሆን እንችላለን ሁላችንም፣ because ተስፋ ስላለን። ተስፋ ካለን ከዚህ አንዱ ቦታ ላይ ነን ማለት ነው ያለነው። ስለዚህ የአባቶችን ሕይወት ስናይ፣ ቅድም ያነሳናቸውን ሰዎች ስናይ፣ በተስፋና በእኛና በተስፋው መካከል path ካለ፣ ጉዞ ካለ፣ መንገድ ካለ ተስፋችንን እንዴት እናግኝ ወይም ደግሞ ተስፋችንን እንዴት እናገኛለን የምትለዋን ትንሽ ነገር ዛሬ እናይና እንጨርሳለን። እንዴት ተስፋችንን እናግኝ፣ እንዴት እንጨብጥ፣ እንዴት እንያዘው፣ ከተስፋችን ጋርስ እንዴት ነው የምንገናኘው? ምክንያቱም simple አይደለም፣ ቀላል አይደለም። ይህንን በዚህ ያላችሁ እንደምትረዱት ስለማምን ነው። እና በእኛና በተስፋችን መካከል ብዙ መንገድ አለ። ልንረሳው ሁላ እንችላለን አንዳንድ ጊዜ አይደለ? በምናልፍበት፣ በምንወጣበት፣ በምንወርድበት መንገድ ውስጥ ተስፋችን መጠበቅ መያዝ ብቻ ሳይሆን even ልንረሳው ሁላ እንችላለን። እግዚአብሔር መጥቶ ሊያስታውሰን ይችላል። እንዲህ ብዬ ነበር ወይ እንዲህ ይሄ እኮ ሊለን ሁላ ይችላል ከምናልፍበት መንገድ የተነሳ በምድርም ስለሆነ ያለነው። እና የመጀመሪያው ተስፋችን የምናገኘው በእምነት ነው። በእምነት ነው። ተስፋ የሚገኘው በእምነት ነው። ተስፋችን ጋር የምንደርሰው፣ የተሰጠን ተስፋ የተቀበልነው ተስፋ ጋር የምንደርሰው በእምነት ነው። በእምነት ነው። እምነትን define ሲያደርግ ዕብራውያን ምዕራፍ 11 መጀመሪያ ላይ እንደውም ምን ይላል? እምነት ተስፋ ስለምናደርገው ነገር የሚያስረዳ ነው፣ የማናየውንም ነገር የሚያስረግጥ ነው ይላል። ተስፋ ስለምናደርገው ነገር የሚያስረዳ ነው ይላል። እና ተስፋ የሚገኘው በእምነት ነው። በእምነት ነው። እንደውም even ምንቆየው ራሱ በእምነት እንደሆነ፣ ጻድቅ በምን በህይወት ይኖራል ይላል። በእምነቱ በህይወት ይኖራል። የሚያምነው ደግሞ እግዚአብሔር ያለውን የተናገረውን፣ ስለ መዳን ከሆነ በክርስቶስ ኢየሱስ የተገባልንን፣ እንዲሁ ደግሞ በምንመላለስበት ምልልስ እግዚአብሔር ያለንን ተስፋችንን በማመን በዛ ነው የምንኖረው። እና እምነት በጣም important ነው። እኛና የእግዚአብሔር ሀሳብ መካከል እምነት ከሌለ በጣም ከባድ ነው። በእምነት ነው ያንን የምናገኘው። አብርሃም ስናየው የተፈተነው by the way እምነቱ ነው። ተስፋው እኮ አለ። እግዚአብሔር እኮ ተስፋ ሰጥቷል፣ ተስፋ ሰጥቷል። ግን ተስፋውና እሱ መካከል ግን እምነቱን የተፈተነው፣ ተስፋውን ለማግኘት እምነቱ test ተደርጓል። ባለፈበት ነገር፣ በሄደበት ነገር እምነቱ test ሲደረግ ነበረ፣ ሲፈተን ነበረ አይደለ? በኋላ ላይ የተመሰከረለት በምኑ ነው?
በእምነቱ ተስፋውን ስላገኘ አይደለ? ዕብራውያን 11 ብዙ ነገር ይናገራል እንደውም አይደል? በእምነት ምን ያህል እንትን እንዳደረጉ እና የተሰጣቸውን ተስፋ ወረሱ ይላል። አንዳንዶቹ በእምነት፣ አንዳንዶቹ ደግሞ በእምነት አምነው እንዳንቀላፉ ይናገራል። የወረሱት በእምነት ነው። በእምነት ነው። የተሰጣቸውን ተስፋ የወረሱት በእምነት ነው። እና እምነት በጣም ወሳኝ ነገር ነው። በጣም ወሳኝ ነገር ነው። ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ይዞ ሲጓዝ ባህር ላይ የነበረውን ሁኔታ ታስታውሳላችሁና ወደ ማዶ እንሻገር አላቸው። እና በእነሱ context ስናየው ተስፋቸው ምንድን ነው? መሻገር ነው። ተስፋቸው መሻገር ነው። ከእግዚአብሔር አፍ የወጣው ተስፋቸው መሻገር ነው። ነገር ግን በመሀል በጣም ማዕበል ተነሳ፣ አናወጣቸው፣ አንዴ ወደዛ አንዴ ወደዚህ ያደረጋቸው እና ምን አሉ? ተስፋቸው ምን አረጉት? ጣሉት። ልንጠፋ ነው አሉ። የመሻገር ተስፋ ይዘው የነበሩ ሰዎች መሻገር ነበር ተስፋቸው በዚህ context እና ግን ተስፋቸውን ጣሉት። ለምን? እምነታቸው ስለ ጌታ ኢየሱስ የወቀሰው ምናቸውን ነው? እምነታቸውን ነው አይደለ? እምነታቸውን የወቀሰው መጥቶ ምን ብያችሁ ነበር ነው? እንሻገር ነው ያልኩት። ይህንን መዝሙር የሚወድ አንድ ጓደኛ አለን። ተሻገሩ ብሎ በውሃ የሚያስበላ ኢየሱስ ነው ወይስ ሌላ የሚል የታምራት መዝሙር አለና እሱ መዝሙር ትዝ ይለኛል። እና የተሰጣቸው ተስፋ እሱ ነው፣ መሻገር ነው። እግዚአብሔር መሻገር ነው የሰጣቸው። ጌታ ኢየሱስ መሻገር ነው። ግን በመሀል ከመጣው ነገር የተነሳ ግን እምነታቸውን ጣሉት። ልንጠፋ ነው፣ ስንጠፋ አይገድህም ምን አሉት። ጌታም ተነስቶ እምነታቸውን ነቀፈ። ምክንያቱም በሁኔታ ውስጥ በሚያልፉበት ነገር ሁሉ እምነታቸውን ይዘው ሊቆሙ ስለሚገባ ማለት ነው። ሊቆሙ እንሻገር ካለ እግዚአብሔር እንሻገር ነው። ተሻገሩ ካለ ተሻገሩ ነው። እና የተገባላቸው ነገር ጋር በእምነት ነው መሄድ ያለባቸው፣ መጓዝ ያለባቸው። ሌላም ቦታ ስናይ ደቀ መዛሙርትን ጌታ ኢየሱስ እነሳለሁ የሚል ተስፋ ሰጥቷል አይደል? ለሁሉም በሶስተኛው ቀን እነሳለሁ ብሏቸዋል። በዚህ context ደግሞ ስናየው ተስፋቸው ምንድን ነው? የጌታ መነሳታ፣ በቃ ጌታችን ይነሳል፣ ሞቷል፣ ይነሳል፣ እነሳለሁ የሚል ተስፋ እነሱ ውስጥ አስቀምጧል። ትንሳኤውን አስቀምጧል። እና የኤማሁስ መንገደኞች ጌታ ሲሞት ነገሩ ጭልምልም ሲል፣ የጠበቁት ነገር አልሆን ሲል እምነታቸውን ጣሉ። መሄድ ጀመሩ አይደለ? ወደ ሌላ፣ ምናልባት ከዛ ይሆናል የመጡት ይመስለኛል፣ አላቅም። ግን ወደ ነበሩበት የተመለሱ ይመስለኛል። ሊከተሉት ከመጡበት ወደዛ መመለስ መሄድ ጀመሩ እምነታቸውን ጥለው። እና የሚገርመው ምን የሚል ቃል አለ? እኛ ግን ለራሱ ለጌታ ሲነግሩት፣ አብሯቸው ሲጓዝ ሲያወሩት፣ እኛ ግን እስራኤልን ይቤዣል ብለን ምን አድርገነው ነበር ይላል። ተስፋ አድርገነው ነበር ይላል። Hope አድርገን ነበር፣ ተስፋ ነበረን፣ ይነሳል፣ ይቤዠናል የሚል ተስፋ አድርገን ነበር። ተስፋ ነበራቸው ማለት ነው። ተስፋቸው እሱ ነው፣ መነሳቱና ተነስቶ በትንሳኤው ማግኘት፣ እስራኤልን ሲቤዥ ነፃ ሲወጡ hope ያደረጉት ነገር ነበር። ግን በመሀል ጌታ ተገደለ፣ ሞተ። ያን ሰዓት ከሁኔታው የተነሳ ምናቸውን ጣሉ? እምነታቸውን ሲጥሉ እምነታቸው ደግሞ ምን ሆነ ማለት ተስፋቸው አይሆንም። ተስፋቸው ላይ ያላቸው እምነት ጠፋ ማለት ነው። ስለዚህ ወደ ኑሯቸው ተስፋ አድርገን ነበር ግን አልሆነም። ጌታ ከተነሳ በኋላ የወቀሰው የደቀ መዛሙርቱን እሱ ነው። እምነታቸውን የወቀሰው። እነሳለሁ ብያለሁ፣ ተስፋ ሰጥቻችኋለሁ። በሶስተኛው ቀን እነሳለሁ የሚል ተስፋ ሰጥቻችኋለሁ፣ ግን አልጠበቃችሁኝም፣ አላመናችሁም። ተስፋው ግን ተፈጸመ። ስለዚህ እምነት በጣም ወሳኝ ነገር ነው። እምነት በጣም ወሳኝ ነገር ነው። ተስፋችንን ለማግኘት እምነት በጣም ወሳኝ ነገር ነው። በእግዚአብሔር ላይ ያለንን እምነት ልንጠብቅ ይገባል። ምንም ይሁን ምንም፣ ምንም ይሁን ምንም በእግዚአብሔር ላይ ያለንን ተስፋ ልንጠብቅ ይገባል። ምክንያቱም ከባድ ነገር ነው። ጌታ አንዳንዴ ሲወቅሳቸው እኔ አስቤ ትንሽ ይከብድ፣ እንደ ሰው ይከብድ። ጌታ ግን እንደው እዚህ ጋር እንኳን እንትን ብሏቸው ቢያልፍ ያስብላላ። ሞቷል፣ ተቀብሯል። እና ለምን በእርግጥ ተናግሯቸዋል። Obviously ግን የምናየውን ስለሆነ ብዙ ጊዜ እንትን የሚለን ሲሞት አይተውታል፣ ተሰቅሏል፣ ሞቷል እና